ዘርፎች አሉ። የቤተ ክርስቲያን አገልግሎት ዘርፍ በቅዱስ ጴጥሮስ የሚወከል፣ የቤተ እግዚአብሔር አገልግሎት ዘርፍ በቅዱስ እስጢፋኖስ የሚወከል፣ የግብርና ልማት ዘርፍ በቅዱስ ኤልሳ የሚወከል፣ የግንባታ ልማት ዘርፍ እንዲሁ በቅዱስ ዮሴፍ የሚወከል፣ ተሳስቻለሁ። የእጅ ስራ ልማት ዘርፍ በቅዱስ እንጦንስ የሚወከል፣ የቴክኒክና ጥገና ልማት ዘርፍ በቅዱስ ኤፍሬም የሚወከል፣ ምን ቀረኝ? ሰባተኛ የስነ ጽሁፍና ቅንብር ስራዎች ልማት ዘርፍ ነው፣ በቅዱስ ያሬድ የሚወከል። እነዚህ ሰባቱ የራሳቸው የሆነ በውስጣቸው ብዙ አይነት የስራ አደረጃጀቶች አሏቸው። ከዘርፍ ወደ ክፍል፣ ከክፍል ወደ ቡድን ይወርዳል። ቡድኖች የራሳቸው አርድእት አላቸው፣ ኃላፊዎች አላቸው። ክፍሎች የራሳቸው አርድእት አላቸው፣ የራሳቸው ኃላፊ አላቸው። ዘርፉ የራሱ ተጠሪ ያለው፣ እንደገና ዘርፉ የበላይ ተጠሪ ያለው። ይህ ወደ አስተዳደር ጉባኤ ይመጣል። ገዳሙ 13 አባላት ያሉት አስተዳደር ጉባኤ አባላት አሉት። አበይት መማክርት ይባላሉ። የገዳሙን ስራ የሚያቅዱ፣ በጀት የሚያደላድሉ፣ በርካታ ነገሮችን በስብሰባ እየወሰኑ በአቅማቸው ልክ ይሰራሉ። የሚፈቀድላቸውም ከአቅማቸው በላይ የሆነውን ለጠቅላላ የማህበረ መነኮሳት ጉባኤ ያቀርባሉ፣ ያጸድቃሉ፣ ያስወስናሉ፣ ትእዛዝ መመሪያ ይቀበላሉ፣ ወደ ስራ ይሄዳሉ። እንደዚህ ባለ መልኩ የተዋቀረ አደረጃጀት ያለው፣ ውስጣዊ አደረጃጀት ያለው የምትኮሩበት ገዳም ነው። ሁሉም አሁን ቅድም ያልኳችሁ እርሻ እዛ ይሰራል፣ መኪና እዛ አለ፣ ወፍጮ ቤት እዚያ አለ፣ እጅ ስራ እዛ አለ፣ ሱቅ እዛ አለ ሲባል በራሱ መዋቅር ስር የሚመራ ነው ማለት ነው። በየራሳቸው ተጠሪዎች የሚመሩ ስራዎች ናቸው። አራት ስራዎች፣ አራት ጉዳዮችን አንድ ኃላፊ ይመራል። ይህን ምናልባት እንደ ስራ አመራር የምታውቁት ስለሚመስለኝ አንድ ሰው አራት ነገር ይመራል አይደል? የስራ ኃላፊ ሲሆን አራት ጉዳይ ይመራል። አንዱ ሰው ይመራል አይደል? አንድ የስራ ኃላፊ ከሚመራቸው ነገሮች አንዱ ሰዎች ናቸው። በስሩ ሰዎች አሉ፣ ሰዎችን ይመራል። ሁለተኛ በስሩ ንብረት አለ፣ ንብረት ይመራል። ሶስተኛ በስሩ ስራ አለ፣ ስራ ይመራል። አራተኛ በስሩ ስነ ስርዓት አለ፣ ስነ ስርዓት ይመራል። እንደኛ ገዳም ይህ አስተሳሰብ አለ ማለት ነው። ሰው ይመራል፣ ስራ ይመራል፣ ንብረት ይመራል። ንብረት ስንል ገንዘብ አለ፣ ቁሳቁስ አለ፣ ምን ምን ብዙ ነገር አለ። ከዛ ውጪ አራት ደግሞ የመግባቢያ ቅመሞች አሉ። አሁን እንደኛ ገዳም ስንኖር ብዙ ነን። ለምሳሌ ቁጥራችን ያን ያህል ብዙ አይደለም። ወደ 750 አርድእት ወይም መነኮሳት እዚህ ገዳም ይተዳደራል። 750፣ አዎ፣ እንደ 20 ዓመት እቅዳችን በቀጣይ ከ3000 በላይ መሆን ነው የምንፈልገው። ይሄ ነው አንጋፋ ገዳምነት ማለት ነው። እነዚህ 750 መነኮሳት ምንም የራሳቸው የግል ነገር የሌላቸው በገዳሙ ብቻ የሚተዳደሩ ናቸው። ቅድም ባልኳችሁ መሰረት እና ይሄ እንዴት ነው ሊግባባ የሚችለው? አንዱ መንፈሳዊ ሕይወት መግባቢያ ነው። አራት ቅመሞች አሉ ያዋህዱናል። አንዱ ቅመም መፋቀር ነው፣ መንፈሳዊ ፍቅር። ሁለተኛው ቅመም መመካከር ነው። ሶስተኛው ቅመም መከባበር ነው። አራተኛው ቅመም መተባበር ነው። በዚህ አብረን መኖር እንችላለን። በሰማያዊ ፍቅር እስከተገናኘን ማንም አይለየንም። ምድራዊ ፍቅር ግን አያዋጣም። አያችሁ፣ ፍቅር ምድራዊ ነውና በምድር ይቀራል። ሰማያዊ ፍቅር መስቀሉን ማየት ስለሆነ፣ አክሊለ ሦኩን ማየት ስለሆነ፣ የሚፈስ ደሙን ማየት ስለሆነ፣ ቀራንዮን ማሰብ ስለሆነ፣ ሲልም መንግስተ ሰማይን ማሰብ ስለሆነ በዚህ ተግባብቶ መኖር ይቻላል። ሁለተኛ ተከባብረን የበታች ማለት የለም እዚህ የበላይ ማለት የለም። አበምኔቱም አርድእቱም እኩል ይኖራል። አበምኔቱም ደሞዝ የላቸው፣ አርድእቱም ጉርሻ የላቸው። ደስ አይልም? ምንም አበል የለ፣ ሽልማት የለ፣ ሹመት የለ። ታዞ አገልግሎ መኖር ብቻ።
ይህም ጥሩ ነው። ለምን ይችን ዓለም ቶሎ ለመሸኘት ወይም ለመሸነፍ ሳይሰለቻችሁ ለመሄድ ይጠቅማል። እና ተከባብሮ ተመካክሮ ተፋቅሮ ተባብሮ መኖር አራቱ ቅመም ይዞን እንኖራለን ማለት ነው። እንዲህ እንዲህ እያልኩ እንዳላሰለቻችሁ ይቅርታ አድርጉልኝ። እሺ፣ እንደነዚህ የመዘዝን የምናወጣቸው ብዙ ነገሮች አሉ። ግን አንድ ቀን እንዲመጣችሁ ሁሉን ማለት ስለማይቻል መውጣቱን ያስለምዳችሁ። እሺ፣ አሁን ሌላ ቀን ደግሞ እንገናኝ ይሆናል። ሌላው እንኳን ያን ጨለማ ወቅት አሳልፎ ለዚህ ብርሃን አበቃን። እናንተንም አኑሮ ማለት ነው፣ እኛንም አክርሞ አኑሮ። ብዙ የምንፈራቸው ነገሮች ነበሩ አይደል? ባለፈው ሰሞን እንዲህ ያልፋል እኮ፣ የማያልፍ የመሰለ ሁሉ አለፈ። አስተዛዝቦ ግን አለፈ። አስተዛዝቦ አለፈ። በጣም የታዘብናቸው ብዙ ጉዳዮች ነበሩ። ደስ ያለን ግን እግዚአብሔር እድሜ ቀጥሎ ቦታውንም አቆይቶ እንደዚህ ማገናኘቱ። ይቅርታ አድርጉልኝ፣ ለእሮሮ አይደለም፣ ግን መድፍ ተተኩሶብን ነበረ። እንደ ቤተ ክርስቲያን ልጅ የገዳሟ ተቆርቋሪ ለመሆን ሞክሩ ለማለት ነው። መድፍ እዛ ጁንታ አለ፣ ገዳሙ ከ600 በላይ ጁንታ አለበት። እርግጥ ወሬው የጀመረው አምናና ካቻምና ነው። እኛ የጨዋታ እየመሰለን ነው የተውነው። እንዲህ አይነት ነገር እነ ገብረ ምናምን እዛ ነበሩ ይባላል። እነዛ እንትን ምሽግ እየቆፈሩ ነው። እኛ አይታችኋል፣ የተቆፈረውን ቁፋሮ ቤተክርስቲያን ዙሪያ አትክልት የተተከለበትን ወይራ በደንብ ነግረዋችሁ ይሆን? እሱ ወደ ታች 3 ሜትር ተቆፍሮ ሌላ አፈር ተሞልቶ ሁሉ የተሰራ ያን እየቆፈርን በነበረ ሰሞን ምንድን ነው የሚባለው? ይሄ ጦርነት እንትን ምሽግ እየቆፈሩ ምሽግ ነገሩ አንዴ ተመሽገናል። ከዚህ በለጠ ምሽግ ያስፈልጋል? እውነቴን ነው የምላችሁ። ይህን መሰለ የተፈጥሮ ምሽግ በቃ እዚህ ብሞት ምን ችግር አለ? እና አልጠፋ ከእግዚአብሔር አልጠፋ ከሰው እንጂ። ብዙ ሰው እኮ ችግሩ ከሰው ስለሚጠፋ ነው እንጂ ከእግዚአብሔር አንጠፋም። እሱ አያጣንም የትም ብንወድቅ። ስለዚህ እንደዛ አይነት ሁኔታዎች ነበሩና በተለይ በክረምቱ መስከረም አካባቢም ዘንድሮ ብዙ ጉዳዮች ነበሩ። ነገሮች ረግበው እስከ ታህሳስ እስኪጠባ ታህሳስ እስኪደርስ ድረስ ብዙ ሁኔታዎች ነበሩ። ይገርማቸዋል። ብዙ ነገሮች የማናውቃቸው ነገሮች ሁሉ ይደርሳሉ። እኛ የዚህ አካባቢ ህብረተሰብ በጣም ተቸግሮ ይገርማቸዋል። 1 ኪሎ ግራም እህል የሚያስፈጨው ስንት ነበር? 5 ብር ነው። 1 ኪሎ ግራም እህል ማለት ነው የሚያስፈጨው በ5 እና በ6 ብር ነው። ይህ ህዝብ ለምን ይቸገራል ብለን ነዳጅ ገዝተን ከዛ አባቶችን በአህያ ልከን አስጭነን ነዳጅ እንዲያመጡ እኛ በስንት ልንፈጭ ነው? 2 ብር። እኛ ነዳጅ ስናመጣ በ2 ብር ነው የምንፈጭላቸው። ህዝቡ ያሳዝናቸዋል። ቅድም ብያቸዋለሁ። ታዲያ ደጎቹ በጣም ጥሩ ሰዎች ለጁንታ ተጭነው የሚሄድ ነው። ተከዜ ገዳም የጁንታ ካምፕ ነው። ስለዚህ መልሷቸው ተባለ። ምንም የማያውቁ ሰራዊት ደግሞ በምሽት እየሮጠ አርድቱን መንገድ ይዞ ማንገላታት። ትንሽ ጥፊም ነበረች፣ ጥሩ ነው። ትንሽ አንዳንድ ነገር ነበረች፣ ጥሩ ነው። ያን ማዳነቅ አይገባማ። ጌታ ስንት ተንገላቶ እና ስንት ነገር አለ፣ እስር መግባት አለ፣ ምን አለ፣ ችግር የለውም። እሱ የኋላ ኋላ ምንድነው የማታ ማታ እውነት ይረታ ነው የሚባለው። የኋላ ኋላ እንደዛ ቢሆንም ግን አንዳንድ ግን አጋፍጠው የሰጡ ነበሩ። ገዳማቸው፣ ሀብታቸው፣ ቅርሳቸው፣ ንብረታቸው፣ ህይወት እኛ እኮ የእናንተው ነን። እኛ የዚህ ሁሉ ህዝብ ነን። እኔ እናቴን ከተውኳት ስንት ዘመኔ ነው። መኖር አለመኖሬንም አታውቅም። ዞሮ ሁሉም ሰው ከእናቱ አይደል የሚወለደው? ታዲያ እዚህ ስንመጣ ይህንን ሁሉ ህዝብ እናት አድርገናል። በስጋ በመንፈስስ ድንግል ማርያም አለች። ምን ችግር የለውም። እና አንዳንድ ሁኔታዎች ነበሩ፣ ይገርማቸዋል። ስለዚህ አሁን ይህን ማንሳቱ ለምን ይጠቅማል ነው።
ለነገ ትምህርት መሆን አለበት። ነገም ጉዳዮች አሉ፣ ዛሬም ጉዳዮች አይጠፉም። ስለዚህ እስቲ ተከዜ ምዕራፈ ቅዱሳንን ገዳማችሁ አድርጓት። ሹመት እንስጣችሁ። መሾም ትፈልጋላችሁ? ትፈልጋላችሁ? የገዳም ሹመት እዛ ያለው ሹመኛ ተቸግሯል እንዳትሉ፣ እንደነዛ ያለውን አይደለም፣ ሌላ ሹመት ነው። እሺ፣ ሌላ ሹመት፣ የገዳም ሹመት እንስጣችሁ። አንድ ሹመት አለ በገዳም፣ አርድእት ይባላል። አርድእት የገዳሙ አርድእት ነው። ምንድነው የገዳሙ አርድእት? የገዳሙ አርድእት ለገዳሙ ወጥቶ ይወርዳሉ፣ ወርዶ ይወጣሉ። ለገዳሙ ይጠማሉ፣ ይራባሉ፣ ይሸከማሉ፣ ያጭዳሉ፣ ይከምራሉ፣ ይወቃሉ። ለገዳሙ ይዳለካሉ። የገዳሙ የተባለውን ነገር ሁሉ ነፍሳቸው ከስጋቸው እስክትለይ ይሰራል። የገዳሙ አርድእት እንዲህ ናቸው። ይከፋችሁ ይሆን? የገዳሙ አርድእት ሁኑ። ይሄ በገዳም ሹመት ነው። በቃ ደሞዝ አለ ወይ እንዳትሉ፣ አዎ አለው። በጣም ብዙ ብር አለ። አሁን አይቆጠርም። መዝገባችሁ ባለበት ልባችሁ ይቆያል። ስለዚህ ሌባ በማይሰርቀው ወንበዴ በማይቀማው በሰማይ መዝገባችሁን አዘጋጁ። ባለው ዘመዳችሁን ደሞዛችሁን እናጠራቅምላችኋለን። በየወሩ አትጠይቁን። ትክክለኛ አርድእት ሁኑ፣ ግን በየወሩ ደሞዝ አትጠይቁን። እሺ፣ መች ታገኛላችሁ? ስትሄዱ አይደል? አንድ ሰው ደሞዝ የሚሰጠው ወዴት ገብቶ ነው? ግምጃ ቤት አይደል እንዴ? ግምጃ ቤት ሄዶ እኮ ነው ከገንዘብ ክፍል ደሞዝ ይቀበላል እንጂ ነው ዝም ብሎ ከየእንትኑ ይቀበላል እንዴ? ደሞዝ የሚቀበለው ግምጃ ቤት ሄዶ ነው። እናንተም ወደ ግምጃ ቤታችሁ ስትሄዱ ደሞዛችሁን ታገኛላችሁ። የእኛ ደግሞ ግምጃ ቤት በሰማይ ነው። ደስ የሚል ደሞዙ ደግሞ ሰው አይቶት የሚያበላሸው ያልሆነ ብር ነው። ጥሩ ብር ነው። ጥሩ ገንዘብ ነው። እና እግዚአብሔር ሰማያዊ ዋጋ ያድላችሁ። ዛሬ ሰንበት ነው አይደል? ደብረ ዘይት ማለት ሰንበት ነው። ደብረ ዘይት ቦታ ነው። ደብረ ዘይት፣ ዘይት ምንድን ነው? ዘይት ውድ ነው እንዳትለኝ፣ ዘይት ምንድን ነው? ዘይት ሲያት ስለሚለው ዘይት ወይራ ነው። ወይራ የበዛበት ተራራ ማለት ነው ደብረ ዘይት። ወይራዎች ያሉበት ተራራ ሊቃውንቱ እየነገሯችሁ እንደመጡ እርግጠኛ ነኝ። ደግሞም በቤተ ክርስቲያን እናንተ ምሁራን ናችሁ፣ ብዙ ነገር ታውቃላችሁ፣ እንደው እንዳላበላሽባችሁ። እሺ፣ አዎ ይበላሽብኛል። እናንተ ብዙ እንደምትረዱ አውቃለሁ። እና ዘይት የበዛበት ከኢየሩሳሌም በስተ ምስራቅ ያለ ተራራ ደብረ ዘይት ይባላል። ጌታ ዳግም ምጽአቱንና በመጨረሻው ዘመን ስለሚሆነው ዓለም እንዴት ያለ መልክ እንደምታመጣ የተናገረበት ቦታ ነው። አሁን እኮ ስላለው ነገር አሁን የዛሬ 2000 ዓመት የተነገረው ነገር ዛሬ በዓይናችን እያየ ነው። ውሸት ነው። ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ በስሜ፣ እንዳያስቷችሁ ተጠንቀቁ እየሆነ አይደል? ሰዎች ገንዘብ የሚወዱ ክፉዎች ይሆናሉ። በገንዘብ ምክንያት እናቶቻቸውን ይገላሉ። በገንዘብ ምክንያት የማያደርጉት የለም። ሰዎች ሁሉ ዓለምን የሚወዱ ይሆናሉ። ከእግዚአብሔር ፍቅር ከአባት ፍቅር ይልቅ የዚህ ዓለም ፍቅር ይጸናባቸዋል እያለ ስለ መጨረሻው ዘመን የተናገረበት፣ ስለ ዳግም ምጽአቱ የተናገረበት፣ ያቺው የደብረ ዘይት ቦታ እንደገና ደግሞ ወደ ሰማይ ወደ አባቱም ያረገባት ቦታ ናት። ያችን ዕለት ደግሞ ሊቃውንተ ቤተ ክርስቲያን ዳግም የሚመጣባት ቀን ናት ብለው ይተረጉሟታል። ያቺው ቀን መጋቢት 29 ስትሆን፣ ዘመኑ ዘመነ ዮሐንስ ሲሆን፣ ዕለቷ ዕለተ እሑድ ስትሆን፣ ያቺው ደብረ ዘይት ስትሆን ጌታ ይመጣል ብለው መጽሐፍ ቁጭ አድርጓል። ያ ዓመተ ምሕረት ግን ስንት እንደሆነ አናውቅ። ስለዚህ ምን ሁኑ? ድልዋኒክሙ ንበሩ፣ ታጥባችሁ ታጥናችሁ ኑሩ። ታጥቦ ታጥኖ መኖር እንዴት ነው? ነጠላ ነጭ ማድረግ ነው? ገላ በጥሩ ሳሙና መታጠብ ነው?
እጅን ጥሩ አድርጎ በምንድን ነው አሁን ሰዎች ያሉት? እጅ ስትታጠቡ ምንድን ነው ስሙ? ሳኒታይዘር። ስሙ እኮ ያምራል፣ ትርጉሙ ባይገባኝም እንዲህ አድርጎ ሽታ አድርጎ መታጠብ ነው። አረፋ ባለው ሳሙና፣ ሽታ ባለው ሳሙና፣ ውብ በሆነ ልብስ ማማር ማጌጥ ነው። ታጥቦ ታጥኖ መኖር ታዲያ ምንድን ነው? ድልዋኒክሙ ንበሩ ምን ማለት ነው? ምን ሆኑ ነው? ንስሐ ገብታችሁ ኑሩ። ንስሐ ገብታችሁ ኑሩ። ኃጢአታችሁን ተናዛችሁ ከኃጢአት ርቃችሁ ከክፋት ከተንኮል ርቃችሁ ዓለም የማትረባ አላፊ ጠፊ መሆኗን መልክም ረጋፊ ሹመትም ሽልማትም ስልጣንም ሁሉ ቀሪ መሆኑን አውቃችሁ እናንተ ለነፍሳችሁ ብቻ ሆናችሁ ስጋውን ደሙን ተቀብላችሁ ንጹሕ ሆናችሁ ጠብቁኝ እኮ ነው። ሰው ለዚህ ግን ጊዜ የለውም። ጊዜ አለው? ጊዜ የለውም። ጊዜ የለውም። እናቴ ጊዜ የለውም። ጊዜ የለውም። ያቺ ቀን ስትመጣ ግን ምን ነው እድሜ ልኬን ሳለቅስ በኖርኩ፣ እድሜ ልኬን ስጾም በኖርኩ፣ እድሜ ልኬን ስጸልይ በኖርኩ፣ እንዲህ መሆኑን ባውቅ ኖሮ። ከማን እንማር? እስቲ ከነዌ እንማር። ነዌ ትዝ ይላችኋል? ነዌ ባለጠጋው፣ ባለገንዘቡ፣ ባለሀብቱ፣ ባለንብረቱ፣ ኢንቨስተሩ፣ በባንክ ብዙ ሚሊዮን ብር ያለው፣ ጎተራው፣ በድሮ ትርጉም ጎተራው ሳጥኑ ሊባል ይችላል። በአሁኑ ደግሞ መኪኖቹ፣ አውሮፕላኖቹ፣ ባቡሮቹ፣ ምኑ ምኑ፣ ባንክ ቤቱ ያለው ገንዘቡ፣ ዶላሩ፣ ብሩ፣ ይህ ብዙ ብር ያለው ሰውዬ ግን ንፉጉ፣ ክፉ፣ መስጠትን የማይወደው ነዌ። ደግሞ አልዓዛር የሚሉት በቁስል የተመታ ድሃ፣ ከዚህ ዓለም እየተዋረደ የቀረ፣ ሰው ሁሉ የረሳው። ሰው መርሳቱ አይደለም። አንዳንዴ መረሳት ጥሩ ነው፣ መጠላት ያስጠላል አይደል? ሲያዩት ሽታው እየከረፋቸው አፍንጫቸውን ይይዛል። ይሄ የሰውነቱ ቁስል ሽታው እየከረፋቸው አፍንጫቸውን ይይዛል። እንዲህ ያለ አልዓዛር የሚሉት ድሃ፣ ቅድም ያልነው ሀብታም፣ ባለ ገንዘብ፣ ባለ ወርቅ፣ ባለ መኪና፣ ባለ ቤት በዚህ ዓለም ነበሩ። እንደነዚህ አይነት ሰዎች አሉ እኮ ዛሬ። አልዓዛርን የሚወክሉ ሰዎች አሉ፣ ነዌን የሚወክሉ ሰዎች አሉ። ነዌ የማይሞት መስሎት ይኖራል። አልዓዛርም የማይላቀቅ ችግር ያለበት መስሎት ይኖራል። ነዌ ከመች መች ከዚህ ስቃይ፣ ከዚህ ጭንቀት፣ ከዚህ መከራ፣ ከዚህ ረሃብ፣ ከዚህ ጥም፣ ከዚህ ርዛት፣ ከዚህ ቁስል እላቀቅ ይሆን ይላል። ነዌ ደግሞ እስከ መቼ ነው በዚህ አይነት ተድላ ደስታ የምኖረው፣ ደግሞ ሌላ የምጨምረው እያለ በሀሳብ ሲቃዥ ይኖራል። ሲያየው አጥሩ ስር ነው። ምን ሊያደርጉት አመጡ? ይህንን አለ። አይ እንደው ለነፍሳችን ያሉ ሰዎች ትንሽ ቁራሽ ቢያገኝ ብለው ነው አለ። አንሱልኝ፣ አንሱልኝ፣ ክርፋቱ ሰፈሬን ያበላሸዋል፣ ግቢውን ያበላሽብኛል። ሰዎች ጽዳት አይደል የሚሉት፣ ንጽህናን ያጎልብኛል፣ ዞር አድርጉልኝ። ትንሽ ውሃ እንኳን አልሰጠው። በዚያች ሌሊት ነዌ ሞተ። በዚያች ሌሊት መላእክት ወደ ክርስቶስ ፊት አቀረቡት። በዚያች ሌሊት ፍርድ ተፈረደ። ፍርዱ ወደ ሲኦል ሆነ። በዚያም አጋጣሚ ደግሞ ነዌ ሳይሆን አልዓዛርም አረፈ። አልዓዛርም ተፈረደለት፣ ነዌም ተፈረደበት። ነዌ በተድላ ደስታ ኑሯልና በዚህ ዓለም ሄዶ የት ሊቀመጥ ነው? ሲኦል። አልዓዛር ደግሞ በሐዘን፣ በጾም፣ በጭንቀት፣ በሰላም፣ በመከራ ኑሯልና ሄዶ በአብርሃም እቅፍ ገነት። ፈቃደ እግዚአብሔር እንዲተያዩ አደረገ።
ፈቃደ እግዚአብሔር አተያየቻቸው። ስለዚህ ነዌ በዛ ጭንቅ ውስጥ ሆኖ፣ በዛ እሳት ውስጥ ሆኖ፣ በዛ ውሃ ጥም ውስጥ ሆኖ፣ በዛ ረሃብ ውስጥ ሆኖ አልፎ ተርፎ ነፍሱ እየተቃጠለች በአብርሃም እቅፍ አጠገቡ ደግሞ የማር የወተት የወይን ወንዞች ፍሳሽ የሚያልፉበትን የገነትን የእረፍት ቦታ የወረሰውን አልዓዛርን ያየዋል። አብርሃም አባት ሆይ፣ አብርሃም አባት ሆይ፣ ይኸው እየተሰቃየሁ ነው። እንደው እባክህ ትንሽ ከዚያች ከቀዝቃዛዋ ውሃ ከማያት ትንሽ በጣቱ ነከር አድርጎ ምላሴን ያረጥብልኝ ዘንድ። አይ እናንተማ እዚያ እንዲያ እንዲያ ብላችሁ አልነበረም ወይ? እና አጻፋው እኮ ችግር ነው። አዎ የሐዘን አጻፋው ደስታ ነው፣ የደስታ አጻፋው ደግሞ ሐዘን ነው። እንዲህ እንዲህ እያለ ይከራከራል። እንዲሁ ባይሆን ባይሆን አልዓዛርን ወደ ወንድሞች ስደድልኝና እዚያ ያሉት ቢሰሙ፣ አይ መጻሕፍት አሉ፣ መምህራን አሉ፣ ቤተ ክርስቲያን አለች፣ እኒያን ይስሟቸው፣ ነቢያት አሉ። እኒያንማ እኔም ስሰማ ነበረ መሻመኜ። አያችሁ፣ ይህ መሆኑን ባውቅ ኖሮ ነው አይደል? ይህ መሆኑን ባውቅ ኖሮ ሁሉን ትቼ ዓለምን ጥዬ በመነንኩ ነበረ እንዳያሰኘን ነገር። ስለዚህ ይህ ዓለም ያልፋል። የዚህን ዓለም ማለፍ የተነገረበት ቀን ነው ዛሬ። የዚህች ዓለም መርዶዋ የተነገረበት ቀን ነው። እንግዲህ ሁሉ ሰው ገዳም የሚገባው መንኖ ወደ ዓለም ላይመለስ እናት አባቱን፣ አክስት አጎቱን፣ እህት ወንድሙን፣ እርሻውን፣ ሀብቱን፣ ንብረቱን፣ ስልጣኑን፣ ገንዘቡን ሁሉን ጥሎ ይቅርና ሌላ ከእግር ጥፍሩ እስከ ራስ ፀጉሩ ሁሉ ንቆ ነፍሴ ትበልጥብኛለች ብሎ በአንድ ዋሻ የሚከተተው ወደ ገዳም የሚዘምተው ምን መሰል? ዓለም ጠፊ ናት። ዓለም ኃላፊ ናት። ዓለም ከንቱ ናት። ያለች መስላ የምትከዳ። ዓለምሰ ታማስኖ ለዘአፍቀራ መኑ ጠቢብ ወለባዊ ዘያአምር ግብራ ብሎ ሊቁ እንደተናገረ ማለት ነው። ልብ ያለ ማን ነው? ዓለምስ የወደዷትን ጠልፋ የምትጥል መጥፎ መርዝ ያላት ወጥመድ ናት። መኑ ጠቢብ ወለባዊ ዘያአምር ግብራ ብዙኃን ዘአስገረት ብዙኃን ዘቀተለት ብዙኃነ በህምዛ አስጊራ፣ ብዙዎችን በመርዟ እያጠመደች እንደገደለቻቸው ልብ ያለው ያስተዋለ ማን ነው? ወገኖች፣ ዓለም ኃላፊ ናት። በዛሬው ዕለት ደብረ ዘይት ላይ የተነገረው ትልቁ ነገር የዚህችን ዓለም ጠፊነት ነው። የአዲሲቱን ሰማይና ምድር መተካት ነው። ያቺን ሰማይ ምድራዊም አይደለች፣ በሰው እጅ ያልተሰራች፣ በሰው ጆሮም ያልተሰማች፣ በሰው ዓይንም ያልታየች ያቺ ብርሂት ዓለም፣ ያቺ ጽድት ዓለም፣ ያቺ መንግስተ ሰማይ በዚህ ዕለት ትተካለች ማለት ነው። በዚች ዓለም ይህች ዓለም ኮንትራቷን ስትጨርስ ለዚያችኛው ዓለም ትተካለች ቦታዋን። ከየት እንዳመጣት እንደማናውቀው ሁሉ ወዴትም እንደሚወስዳት አናውቅም። ግልጽ ነው። የሱ ስልጣን እኮ ይሄ ነው። እምኀበ አልቦ ሀበቦ ይላል። ካለመኖር ወደ መኖር እንዳመጣ እምኀበቦ ሀበ አልቦ፣ ከመኖርም ወደ አለመኖር፣ ከመታየትም ወደ አለመታየት፣ ባለመታየት መውሰድ የሚችል ኃያል ልዑል፣ አዎ ጠቢብ አምላክ ነው የምናመልከው እና እግዚአብሔር ክብር ምስጋና ይግባው። ይህች ዕለት ግን ታዲያ 1000 ዓመታት ትባል፣ 50 ዓመታት ትባል፣ ፀሐይና ጨረቃ ይፈራረቁባት፣ ጨለመች አትባል፣ ነጋ መሻ አይባል፣ ራበኝ ጠማኝ አይባል፣ እስቲ ደከመኝ ልረፍባት አይባልም። እንዲያው ዝም ብሎ ቅዱስ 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 ሲሉ ከሚኖሩ መላእክት ጋር እያመሰገኑ ያለ አርምሞ፣ ያለ ድካም፣ ያለ ንዋም መኖር እኮ ነው። በዚያኛው ዓለም በዚች ቀን የምትተካዋ መንግስት ከዚያ በኋላ የፀሐይና የጨረቃ የከዋክብት ብርሃን አትፈልግም። ለምን?
እስመ ለሊሁ ብርሃኖሙ፣ እሱ ራሱ ብርሃናቸው ነውና፣ እሱ ራሱ ፀሐያቸው ነውና ጌታ ባበራላቸው ብርሃን መኖር ነው። እና ይህች ዕለት ድንቅ ዕለት ናት። ደብረ ዘይት እግዚአብሔር እሰ ገሃደ ይመጽእ ነው ያለው ዳዊት። አምላካችን እግዚአብሔር በግልጥ ይመጣል፣ በግልጥ ይመጣል። ያኔ መደበቅ መደበቅ፣ ያኔ መሰወር መሰወር የለም። ምስራቅ የወጣ መብረቅ በአንዴ ታይቶ ብልጭ እንደሚል ለሁሉ እንደሚታይ ሁሉ ክርስቶስን በአንድ ጊዜ ነው የሚታይ። ያኔ ሁሉም በግልጽ ያዩታል። የወጉት እንኳን ሳይቀሩ ያዩታል። የወጉት እንኳን ሳይቀሩ በችንካር የደበደቡት፣ በጦር የወጉት፣ ውሃ ጠማኝ ሲላቸው ኮምጣጤና መጣጣ በሰፍነግ አድርጎ ከንፈሩ አፉ ላይ የጨመቁለት ሳይቀሩ በግልጽ ሲመጣ ያዩታል። እና ወገኖች ያኔ እንዳይቆጨን ዛሬ ተዘጋጅተን እንቆየው። ዓለም አላፊ ናት። ዓለም ከንቱ ናት። ለነገሩ ያ ባይባልም እየሸሸችን እኮ ነው። እየሸሸችን ነው። እየሸሸናት ሳይሆን እየሸሸችን ነው። እና እግዚአብሔር በልቦናችን ብርሃኑን ያብራልን። ገዳማዊ ሕይወት እንግዲህ ይህንን አቅዶ አስቦ ዓለም እንደሚያልፍ ተገንዝቦ ሰማያዊ ሕይወት ይሻለኛል ከምድራዊ ሕይወት ብሎ ቆርጦ መውጣት ነው። በእናት በአባት ምትክ ሥላሴን ይዞ፣ በእህት ወንድም ምትክ መላእክትን ይዞ፣ በዘመድ አዝማድ ምትክ ቅዱሳንን ይዞ፣ በርስት ጉልት ምትክ ድንግልን ይዞ፣ በቤት በንብረት ምትክ መንግሥተ ሰማይን ተስፋ አድርጎ መውጣት ነው። ምን ይርበኝ ይሆን፣ ይጠማኝ ይሆን፣ እታረዝ ይሆን፣ እቸገር ይሆን፣ ያን ሁሉ ተስፋን ለእግዚአብሔር ትቶ መምጣት ነው። የመጣችሁት ወደዚህ ነው። የሚገርማችሁ ወደ ገዳም ሲመጣ ደፋር አለ። እኛም ብቻ ሳይሆን ወደ ገዳም የሄደ ፈጣሪንም ጭምር ደፍሮ ተከራክሮታል። መጋቤ ኩሉ ፍጥረታትን ርቦሃልና ይህንን ድንጋይ ዳቦ አድርግ የሚል ደፋር እግዚአብሔር ያሳያችሁ። ነፋሱን አንፍሶ ውሃውን አፍሶ ብርሃኑን አመላልሶ የሰውን ሕይወት መግቦ እንስሳቱን፣ እዝራቱን፣ አዝርዕቱን፣ አታክልቱን የሚያኖረውን ፈጣሪ ርቦሃል፣ ሰውነት ከስቷል፣ ሳይ ጥውልግልግ ብለህብኛልና እስቲ ይህችን ዳቦ ድንጋይ ዳቦ አድርጋት ብሎ የሚዳፈር ይሄ ታዲያ ለእኔ ይተኛል? ስለዚህ እንደዛ ካሰብኩ ሞኝ ነኝ ማለት ነው። ሰይጣን አይተኛም። ወደ ገዳም ሲመጣ እንዲሁም ይናደዳል እና በብዙ ፈተና ይዋጋል። መነኩሴው ይህንን አስቦ ይገባል። እግዚአብሔር አለልኝ ይላል። እግዚአብሔርን ይዞ እሱም ይዋጋል። እግዚአብሔር ይረዳዋል። በረድኤተ እግዚአብሔር ተጠብቆ ፍጻሜውን ያሳምርለታል። እግዚአብሔር አምላክ እንዲህም እንዲህም እያልኩ ነገር እያበላሸው ነው አይደል የቆየሁት? እናንተ አስተካክላችሁ እንድትቀበሉት ያድርግልኝ። አዎ እግዚአብሔር አምላክ አስተካክላችሁ እናንተ ነው የዘባውን አቅንታችሁ የጎደለውን ሞልታችሁ የተበላሸውን አስተካክላችሁ ካልተቀበላችሁ ችግር ነው እንጂ ስናገር ያለ ብሎ ሸፈት ያለውን ሁላ ተውት። እናቶቻችን እህል ሲያበጥሩ የሚያደርጉት ነገር አለ። እንዴት ነው የምታደርጉት? እንዴ እንዲህ የምታደርጉት ይባል የማይፈለገውን እንዲህ ገፋ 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 እንዲህ እንዲህ ደግሞ የምታደርጓት አለች። ችቺ ችቺ ፈለጋት ያንቺን ደግሞ እፍ እፍ ትላለች። ቀለል ቀለል ያለችውን እፍ እፍ፣ ከበድ ከበድ ያለውን ገፋ ገፋ አይደል? አይ ጥበብ፣ ይሄ እኮ ጥበብ እኮ ነው። እና የማያስፈልገውን ተወት ተወት፣ ጥሩ ጥሩውን ወሰድ ወሰድ አድርገን ሕይወታችን ይለመልም ዘንድ ፈቃዱ ይሁን። ከመጣችሁ ዘንዳ ብለን እንጂ ለማስተማርም ለመምከርም ለመናገርም አቅሙ ኖሮን አይደለም። ግን እንዲሁ ደርሰን ተመለስን እንዳትሉ ተከዜ ምዕራፈ ቅዱሳን ማለት እንዲህ ያለች ቦታ ናት። እንዲያውም ዛሬ ዕለቱ ይህን ይመስላል።
ሁላችንም እንደዚህ ብለን እንኖራለን። እንዲህ እንዲህ አይነት ነገር እናስባለን። በመካከል እንዲህ ያለ ጉዳይ ነበረ። እንደ ቤተሰብ ጨዋታ አባት፣ ወንድም፣ እህት፣ ልጅ፣ እናት፣ አባት ሲገናኙ እንዴት ቆያችሁ? እንዴት ብለን ወዲያ በርቼ ወርጄ እኔ ደግሞ እንዲህ መጥቼ ደግሞ ነገ ሊያስቀይሙኝ፣ ኧረ እሱስ ምን ሆኖ ነው? ተው ተው እባክህ ይቅር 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 በቃ አይደል? የቤተሰብ ጨዋታ እንደዛ ነው፣ ጨዋታ ማለት ነው። እና ስለዚህ ቆጭቷችኋል እስከዛሬ ባለመምጣታችሁ። ሌላ ቀን ትመጣላችሁ። መች መች ትመጣላችሁ? እግዚአብሔር አሁን ዛሬ እንዲህ ብትሉ አላምናችሁ። እግዚአብሔር ባለቀን በሉት። እሺ፣ አዎ። ምክንያቱም አሁን ነገ ምን እንደምንሆን አናውቅም። ዛሬ ይህንን በማየታችን እግዚአብሔር ክብር ምስጋና ይግባው። ደስ ብሏችኋል? ይህችን ቤተክርስቲያን አይታችሁ 2 ዓመት ከ2 ወር እንደፈጀ ስራዋ ነግረዋችኋል። ደስ አይልም? ሁሉ ነገሯ ብረት አርማታ እንደሆነ ነግረዋችኋል። ውስጧን ገብታችሁ አይታችኋል። በኪዳነ ምሕረት ተባርካችኋል። ከዚህ ሌላ ምን ትፈልጋላችሁ? ይህችን እሑድ እዚህ በማሳለፋችሁ ከሰራችሁ። እስቲ ሌሎቹ እንዲቆጫቸው ንገሯቸው። ለምን? የገዳሙ አርድእት ስለሆናችሁ አይደል? አሁን እኮ ከእናንተ ውስጥ ተማሪ አለ፣ አስተማሪ አለ፣ ሰራተኛ አለ፣ ምን አለ፣ ብዙ ሰው ነው። የቤተክርስቲያን አባቶች አሉ፣ የሰንበት ትምህርት ቤት ወጣቶች አሉ፣ እናቶች አሉ፣ ሁለገብ ነው። ህፃናት አለች። ህፃናት እኮ ናት፣ በደንብ እየሰማች ነው። ዛሬ እሷ የቀረጸችውን ነው ነገ የምትሰራ። ስለዚህ ብዙ አይነት ሰው ስለሆነ ያላችሁ በየአቅጣጫችሁ ተከዜ ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስን በተመለከተ ከጻድቁ በረከት ታገኙ ዘንድ በጎ በጎውን ተናገሩ። እሺ፣ ግዴታ ነው እንዴ?
እሺ።
ያልኩትን ሳይሆን ያያችሁትን። ሰላም ያውለን።